ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። እንግዲህ በደቡብ ክልል ውስጥ በሰፊው የምንፍቅናው ሂደት እንደተጓዘ እናውቃለን፣ እንረዳለን። ያንን ደግሞ እንደገና ወደ ቤተ ክርስቲያናችን ለመመለስ እየተሰሩ ያሉ አስደናቂ ስራዎች ያሉ፣ አስደናቂ የሆኑ አገልግሎቶች እየተካሄዱ ይገኛሉና ዛሬም እንግዲህ ያለነው በሀዲያና በስልጤ ሀገረ ስብከት በጃጁራ ቅዱስ ገብርኤል ቤተክርስቲያን የ3 ቀን ጉባኤ አካሂደን በዚሁ ደግሞ ሰበካ ጉባኤዎች እንዲሁም ደግሞ አገልጋዮች፣ መዘምራን፣ ካህናት አባቶቻችን ጋር ሆነን ያለውን ሂደት ምን ይመስላል የሚለውን ለእናንተ ለማቅረብ፣ በተለይ ኦርቶዶክሳዊ ወጣት በምን አይነት መልኩ በቤተ ክርስቲያን ማደግ አለበት፣ ምንስ መስራት አለበት፣ ቤተ ክርስቲያናችንስ ደግሞ በምን አይነት መልኩ ወጣቱን ይዛ ማስቀጠል አለባት የሚለውን አጠር ያለ ሀሳብ ከአባቶቻችን የምንሰማበት ይሆናል። እንዲሁም ደግሞ በዚህ ቦታ ላይ 2014 ላይ ይሄ ሰበካ ጉባኤ የሰራው አስደናቂ ስራ አለ። አሁንም እየሰራው ያለ ስራ አለ። እንዲህ አይነት ጉዳዮችን በሰፊው የምናቀርብላችሁ ይሆናል። ክቡር መምህራችን ቀሲስ ሲሳይ በመካከላችን አሉ። ወጣት ካህን ናቸው፣ ወጣት ዘማሪ ናቸው፣ ወጣት ሰባኪ ናቸውና ሙሉ በኩለሄ የሆኑ ማለት ይቻላል። ከዚህ ልምድ በተነሳ አጠር አድርገው ሀሳብ ያካፍሉናል።
እሺ መምህራችን እጅግ በጣም አመሰግናለሁኝ። ቅድስት ቤተ ክርስቲያናችን ወጣቱን ከመያዝ አኳያና ወጣቶቹም ደግሞ ቤተ ክርስቲያን ላይ ጸንተው ከመቆየት አኳያ ይሄ በጣም በጥልቀት ልንመለከተው የሚገባን ጉዳይ ነው። ምክንያቱም የነገዋን ቅድስት ቤተ ክርስቲያናችንን ተረካቢ ለማፍራት ከተፈለገ አስቀድመን ሕፃናት ላይ፣ ወጣት ላይ ብቻ ሳይሆን ወጣትን ለመፍጠር ሕፃናት ላይ ስራ መስራት ይጠበቅብናል በሰፊውና ሕፃናት ላይ ደግሞ ስራ መስራት የምንችለው የት ነው ከተባለ ምንም ድርድር የሌለው ሰንበት ትምህርት ቤት ላይ ነው። ሰንበት ትምህርት ቤት ካለ ነገ ተተኪ አገልጋዮች አሉ፣ ዲያቆናት አሉ፣ ዘማሪያን አሉ፣ ብሎም ደግሞ ካህናት፣ ከካህናትም ሲያልፍ ደግሞ ሊቃነ ጳጳሳትንም ጭምር ለማፍራት ወይም ተተኪ አገልጋዮቻችንን ለቤተ ክርስቲያን ለማግኘት ግዴታ መነሻችን መሆን ያለበት ሰንበት ትምህርት ቤት ነው ብዬ አምናለሁ። ይህንንም ስናገር ደግሞ ምክንያት ስላለኝ ነው። ብዙ ዲያቆናት፣ ብዙ ካህናት ከሰንበት ትምህርት ቤት ሲወጡ በስነ ምግባርም ጭምር የተኮተኮቱ ስነ ምግባር ያላቸው ዲያቆናት፣ ስነ ምግባር ያላቸው ካህናትንም መፍጠር የምንችለው ሰንበት ትምህርት ቤት ላይ ስርዓተ ቤተ ክርስቲያንን እያስተማርን፣ ዶግማን እያስተማርን፣ ቀኖናን እያስተማርን፣ ወንጌልን እያስተማርን ሰንበት ትምህርት ቤት ላይ ቡቃያዎችን ማፍራት ስንችል ነው ነገ ለቤተ ክርስቲያን መንፈሳዊ ወጣትም መንፈሳዊ የሆነ ደግሞ አገልጋይም መፍጠር የምንችለው ሰንበት ትምህርት ቤት ላይ ነው እና ለነገዋ ቤተ ክርስቲያን ተተኪ ለማፍራት ከተፈለገ ሰንበት ትምህርት ቤት ላይ እንደ አገር አቀፍም እንደዚህ እንደ ዞናችንም እንደ ወረዳዎችም ደግሞ መሰራት ያለበት ብዬ የማምነው እኔ መነሻችንን ሰንበት ትምህርት ቤት አድርገን ሕፃናትን ከሰንበት ትምህርት ቤት እያሳደግን መምጣት ስንችል ነው ነገ ቤተ ክርስቲያንን የሚረከብ ታዳጊ ወጣት ማፍራት የምንችለውና መነሻችን ሰንበት ትምህርት ቤት መሆን አለበት ነው ምለው። እኔም የሆሳዕና ደብረ ኃይል ቅዱስ ሚካኤል ፈለገ ወንጌል ሰንበት ትምህርት ቤት ፍሬ ነኝ። እኔም ራሱ ሰንበት ትምህርት ቤት ላይ ነው ከሕፃንነት ጀምሬ ያደግኩትና still ነው እስካሁንም ደግሞ በሰንበት ትምህርት ቤቱ ላይ ከአባላቱ ጋር ሆኜ እግዚአብሔርን በማገልገል ላይ ነው ያለሁትና ሁላችንም ካህናት አባቶቼም ሰበካ ጉባኤም ሌሎች የኛ መሪዎች የሆኑትም ሰንበት ትምህርት ቤት ላይ ስራ መስራት አለባቸው ብዬ አስባለሁ። ክቡር መምህራችን።
እሺ ተመልካቾቻችን፣ ቀሲስ መምህራችን በእውነት ቃለ ሕይወት ያሰማልን፣ የአገልግሎት ዘመንዎትን ያርዝምልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ክቡር መምህራችን እንደገለጹት እንደተባለው ወጣት በቤተ ክርስቲያን ማደግ አለበት። በቤተ ክርስቲያን ደግሞ እንዴት ነው ማደግ ያለበት ሲባል ከህፃንነቱ ጀምሮ በሰንበት ትምህርት ቤት ማደግ እንዳለበት፣ ከፍ ሲል ደግሞ በአብነት ትምህርት ቤት፣ ከዛም ከፍ ሲል ደግሞ በግቢ ጉባኤ አድጎ ራሱንም ቤተሰቡንም ሀገርንም መጥቀም የሚችለው በዚሁ በቤተ ክርስቲያን ሲያድግ ነውና በእንዲህ አይነት ሕይወት ውስጥ ያለፉ ለሀገርም ለቤተ ክርስቲያንም እንደሚጠቅሙ ራሳቸው አርአያ መሆን የሚችሉ አባት ናቸው ሀሳቡን ሲገልጹልን የነበረው። በቀጣይ ወደ ዘማሪት እህታችን ሰላማዊት ነው የምንሄደው። እህታችን እንግዲህ በአገልግሎት ሴትነት ሳይገድባት በሚያስደንቅ ጡም በሆነ ዝማሬዋ ቤተ ክርስቲያንን እያገለገለች ያለች፣ ከልጅነቷ እስካሁን ድረስ በቤተ ክርስቲያን ያደገች እህታችን ነች። አሁንም እያገለገለች ያለች እህት ነችና እንደው በወጣትነት አገልግሎት ምን ይመስላል? ፈተናዎች ያሉና እነዛን ፈተናዎች ሁሉ አልፎ በዚህ ልክ ማገልገል ለሕሊና ለነፍስ ያለውን እርካታ እስኪ አጠር አድርገሽ ግለጭልን እህታችን።
እሺ፣ አመሰግናለሁ። ወጣትነትን እንዴት በቤተ ክርስቲያን እናሳልፍ ለሚለው መጀመሪያ ደረጃ ላይ ወጣቶች ቤተ ክርስቲያን እንዲቆዩ ወጣትነትን በቤተ ክርስቲያን ለማድረግ መጀመሪያ ትልቁን ሚና የሚጫወቱ ወላጆች ናቸው። ምክንያቱም አንድ ወጣት የወላጁን አርአያ ተከትሎ ነውና ወደ ቤተ ክርስቲያን የሚመጣ። በመጀመሪያ ደረጃ ላይ አንድ ወጣት ቤት ውስጥ ከእናት አባቱ ጋር መከባበር አለበት። ወላጆችም እርስ በራስ የሚጨቃጨቁ የእነሱን እያዩ የሚያድጉ ከሆነ ወጣትም በዛ አርአያ ይሄዳል ማለት ነው። በመጀመሪያ ደረጃ ወጣት ወይም ሕፃን ሆኖ ወደ ቤተ ክርስቲያን እንዲሄድ መገፋፋት ያለበት ወላጅ ነው። ከዛም በወጣትነቱ ከህፃናት ጀምሮ እስከ ዶግማ ያለውን ቤተክርስቲያን ላይ መቆየት ያለበት ወጣት በሚያደርገው ወላጅ በሚገፋፋው ግፊት ነውና መጀመሪያ ደረጃ ላይ ሚና መጫወት ያለበት የወጣቱ ወላጅ ቤተሰብ ነው። ሲቀጥል አንድ ወጣት ቤተክርስቲያን ምን ማድረግ አለበት ከተባለ ቤተክርስቲያን ለወጣቱ የሚሆነውን ኮርስ፣ ለምሳሌ ሰንበት ትምህርት ቤት ላይ የተለያየ አይነት ኮርሶች አሉ። ወጣትን የሚገፋፋ ኮርስ በማዘጋጀት የእረፍት ጊዜውን ወደ ቤተክርስቲያን እንዲያደርግ በዋና ደረጃነት ቤተክርስቲያን ወይም ሰንበት ትምህርት ቤት ትልቅ ሚና ይጫወታል። ሰንበት ትምህርት ቤት ላይ እንዲቆይ አንድ ወጣት መጥቶ ሰንበት ትምህርት ቤት ውስጥ ኮርስ የሚሰጥ ወይም የሚያስተምር አባት ከሌለ፣ መምህር ከሌለ ከባድ ነውና ቤተክርስቲያኑም በዚህ ተዘጋጅቶ ወጣቱም ራሱን አዘጋጅቶ ከተለያየ ነገር ለምሳሌ ሴት እህቶቻችን ከአለባበስ ጀምሮ አርአያ ሆነው ወጣትነታቸውን ቤተክርስቲያን ማሳለፍ የሚችሉ በወላጆቻቸው ግፊያ ስለሆነ እኔ የምለው ይሄንን ነው። እኔ ሰንበት ትምህርት ቤት ከህፃንነት ጀምሮ ሰንበት ትምህርት ቤት ነው ያሳለፍኩኝ። ህፃናት በመሆን ዶግማም የተማርኩት። ከዛም በኋላም ሰንበት ትምህርት ቤት ላይ ሞርሲጦ ቅዱስ ጊዮርጊስ፣ ደብረ ጽጌ ቅዱስ ጊዮርጊስና ቅዱስ ኪዳነ ምሕረት ሰንበት ትምህርት ቤት አገልጋይ ሆኜ ምንም ሳይገድበኝ እስከ ዛሬ ድረስ አለው። እግዚአብሔር ይመስገን። ወደፊትም እቀጥላለሁ የሚል እምነት አለኝ። አመሰግናለሁ።
እሺ ተመልካቾቻችን፣ ዘማሪት እህታችን ሰላማዊት ቃለ ሕይወት ያሰማልን፣ የአገልግሎት ዘመንሽን እግዚአብሔር አምላካችን ያርዝምልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ተመልካች እህቶቻችን፣ ወንድሞቻችን በወጣትነት ዘመናችሁ እግዚአብሔርን ማገልገል ከእግዚአብሔር ጋር መኖር መታደልም መመረጥም ነውና እንዲህ አይነት ሕይወት እንዲኖረን ወደዚህ ምድር የመጣ ነውም ለዚሁ ዓላማ ስለሆነ እግዚአብሔርን ለማመስገን ነውና በእንዲህ አይነት ሕይወት ኑሯችንን፣ ሕይወታችንን፣ ወጣትነታችንን ብናሳልፈው እንመረቅበታለን፣ እናተርፍበታለን። ስለዚህ ቀጣይ ወደ መምህራችን ነው ይዣችሁ የሚሄደው። መምህራችን ደግሞ አጠር አድርገው እስኪ ብዙ ጊዜ ወጣትነት የሰጠን ብዙ የእውቀት ጉዳዮች ያሉ፣ ማህበራዊ ሚዲያዎች ያሉና በወጣትነታችን ዓለም ብዙ ነገሮችን ዘርግታልናለች እና በተለይ ይሄ ማህበራዊ ሚዲያ ላይ ብዙ ጊዜ ልጆች ምግባቸውን እንኳን ከእናት ከአባታቸው ጋር ለመብላት ሰዓትና ጊዜ አንሷቸው 24 ሰዓት ከስልካቸው ጋር ይሆናሉ፣ ከማህበራዊ ሚዲያ ጋር ይሆናሉ። ሌሊት እንቅልፍ ላይ ተኛን ብለው እስከ 9 እስከ 6 ሰዓት እንኳን እንቅልፍ ትተው ጧት ላይ ተነሱ ሲባሉ ማታ ከቤተሰብ እንደተለዩ የተኙ ይመስላሉ። ነገር ግን በአጉል በሆነ ማህበራዊ ሚዲያ ሱስ ውስጥ ተጠምደው ሕይወታቸውን የሚያበላሹ ብዙ ሰዎች አሉና ኦርቶዶክሳዊ ወጣት የቤተ ክርስቲያን ልጅ ማህበራዊ ሚዲያን በምን አይነት መልኩ መጠቀም አለበት የሚለውን እስኪ ያንሱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራችን አሁን እንደገለጹ እንግዲህ ከመጀመሪያው መልካም የሆነ ወጣት ወይም በስነ ምግባር ያደገ ወጣት ያስፈልጋታል ለቤተ ክርስቲያንም እንዲሁም ደግሞ ለሀገርም ጭምር መልካም የሆነ በስነ ምግባር የታነጸ ወጣት ያስፈልጋታል ማለት ነው። ቅድም እንደተባለው መልካም ወጣት ወይም እንዲሁም በስነ ምግባር ራሱን የገነባው ወጣት ቤተ ክርስቲያንም እንዲኖራት የወላጆች ኃላፊነት ወሳኝነት አለው። ቤት ውስጥ ከሚሆነው ከሚታየው ነገሮች ተነስተው ያው ልጅ የአባቱን ፈለግ ይከተላልና ወላጆች መልካም ስራ የሚሰሩ ከሆነና ለልጆቻቸው መልካም የሆነ ተግባር መልካም የሆነ ትምህርት የሚያስተምሩ ከሆነ የወላጆችን ፈለግ ተከትሎ ልጆቻቸውም ያድጋሉ እና ከዛ ጋር ተያይዞ ከቤት ወደ ቤተ ክርስቲያን ነውና ቤተ ክርስቲያን ውስጥ ያደገ ወጣት ደግሞ መልካም የሆነውን ተግባር ለመፈጸም አይታግትም። እና ከዚህ ጋር ተያይዞ አሁን ባለንበት ዘመን ቴክኖሎጂን ወይም ሚዲያውን እንዴት ነው ኦርቶዶክሳዊ የሆነ ወጣት ሊጠቀም የሚገባው የሚለውን ነገር ለመመልከት ያክል ሚዲያ ለሁለት ነገር ያገለግላል። አንደኛ ሚዲያውን በአግባቡ ከተጠቀምንበት ብዙ ትምህርቶችን ጠቃሚ የሆኑ ለነፍሳችንም ጭምር የሚጠቅሙ ነገሮችን ልናገኝ እንችላለን። በዛው መጠን ደግሞ ራሳችንን ደግሞ ላልባሌ ነገር ጊዜ ሰጥተን በትኩረት ሰጥተን የምንሄድ ከሆነ ደግሞ ለጥፋትም ጭምር የምንዳረግበት ሂደት ነው ያለው። አሁን ባለንበት ዘመን ላይ ወጣቶች ብዙ ጊዜ ሚዲያውን እየተጠቀሙ ያሉት ለምንድነው? ለማይረባ ነገር ነው። ኦርቶዶክሳዊ የሆነ ወጣት ደግሞ ጊዜውን በአግባቡ መጠቀም መቻል አለበት እና ብዙ የቤተ ክርስቲያን ሊቃውንት አሉ እና ትምህርቶች አሉ፣ መጽሐፍቶች አሉ። እንዲሁም ደግሞ ቅዳሴ ሰዓታቱ፣ እንዲሁም ደግሞ የተለያየ ለነፍሳችን የሚጠቅሙ ትምህርቶች በሚዲያ ማህበራዊ ሚዲያ ላይ ይለቀቃሉ። እነዚህን የሚለቀቁትን በሊቃውንት የሚለቀቁትን የቤተ ክርስቲያንን ትክክለኛ የሆነ አስተምሮን በመለያት እንዲሁም ደግሞ የትኛው ሚዲያ ነው ትክክለኛ የሆነ የቤተ ክርስቲያን ድምጽ ሊሆን የሚችለው የሚለውን ሚዲያውን በመለያት በመከታተል ያን ደግሞ የሚጠቅመውን እየወሰድን ለሌላ ህብረተሰብንም ጭምር ብርሃን የምንሆንበትን አቅጣጫ መውሰድ መቻል አለብን ማለት ነው። እና ሚዲያ አሁን ባለንበት ዘመን ሌላ ዩኒቨርሲቲ ነው ተብሎ ቢባል ውሸት አይሆንም። ለምን? ሁሉም ነገሮች ሚዲያ ላይ ስለሚለቀቁ ማለት ነው። እነዚህን ሚዲያዎች ክፋት የሚለቁትን በመተው መልካም የሆነውን ደግሞ በመውሰድ ለህይወታችን የሚጠቅመውን ነገሮችን መውሰድ መቻል አለብን። እና አሁን ብዙ ጊዜ አሁን ወደ ከተማም ይሁን ወደ ተለያየ አካባቢ በምንሄድበት ሰዓት በተለያየ ነገሮች ላይ ወጣቶች ተጠምዶ ነው የምንመለከተው፣ በሱሳሱሶች እንዲሁም ደግሞ በማህበራዊ ሚዲያ ላይ ምግብ እንኳን በአግባቡ የማይመገቡ ልጆች አሉ። እንዲሁም ደግሞ የስራ ጊዜያቸውን በአጠቃላይ በሚዲያ ላይ በመጠመድ በማይረቡ ነገሮች ላይ ተጠምዶ ጊዜውን የሚያሳልፉ ወጣቶች አሉና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ በኦርቶዶክሳዊ የሆኑት ወጣቶች ሁላቸውም ሚዲያውን ለመልካም ነገር በመጠቀም ቤተክርስቲያንንም ሀገርንም የሚጠቅመውን ስራዎችን ለመስራት ራሳችንን ለማዘጋጀት ጥረት ማድረግ አለብን። ካልሆነማ ራሳችን አንድም በኢኮኖሚ ደረጃም ተጽዕኖ ይፈጥራል። ለምን? ሰርተን የምንለወጥበትን ሀብት የምናገኝበትን ጊዜም ሀብት ስለሆነ ያችን ጊዜ የምናባክን ከሆነ ለቤተ ክርስቲያንም ለወላጆችም እንዲሁም ለራሳችንም ጭምር ሸክም ሆነን ነው የምንቀረው። ስለዚህ ያ እንዳይሆን ሚዲያውን በአግባቡ ተጠቅመን የሚጠቅመውን በመውሰድ እንዲሁም ደግሞ ከምንም በላይ አሁን ደግሞ የተቀላቀለ ነገር ስላለ ብዙ በቤተ ክርስቲያን ስም ወይም እንዲሁ የቅዱሳንን ስም በመጠቀም የተለያየ ትምህርቶችን የቤተ ክርስቲያን ያልሆኑ ትምህርቶችን የሚያስተላልፉ የተለያዩ የሐሰተኛ መምህራኖች ስላሉ ይህንንም በመለየት ሚዲያዎችን በመከታተል ለቤተ ክርስቲያንም እንዲሁም ለሀገርም ለወላጆችም ለራሳችንም ጭምር ለመጥቀም ዛሬው ላይ መወሰን መቻል አለብን ማለት ነው። ይሄን ማናደርግ ከሆነ ነገ ወይም በሚመጡት ባሉት በምንኖርባት ጊዜ ላይ ለቤተ ክርስቲያንም ለራሳችንም ለወላጆቻችንም ሸክም ሆነን እንዳንቀር ሚዲያዎቻችንን ለሚጠቅመው፣ ለሚረበው፣ ሕይወትን ለሚሰጠው፣ መንግስትን የሚያስወርሰውን፣ የማናገኘውን ነገሮችን ፈልገን በማግኘት በረከት የሚያስገኘውን ነገሮችን መጠቀም እንዳለብን ነው የሚሰማን ማለት ነው። ስለዚህ ይህን ሚዲያ የሚከታተሉ ኦርቶዶክሳዊ የሆኑ ወጣቶች ሁሉ ማለት ነው በስራም ለተለያዩ ነገሮች የሚጠቅሙ ነገሮች ማህበራዊ ሚዲያዎች ላይ ይለቀቃሉ። ያን በመውሰድ ቤተክርስቲያንን ለመጥቀም፣ ወንድሞቻችን እህቶቻችንን ለመጥቀም፣ ያ ማለት እኛ ያገኘነውን ትምህርት ለሌላው share በማድረግ በማስተላለፍ ለሌሎችንም ብርሃን መሆን በምንችልበት አቅጣጫ ላይ መሄድ እንድንችል ነው መልእክቴን የሚያስተላልፈው። እግዚአብሔር ይስጥልን።
እሺ መምህራችን ቃለ ሕይወት ያሰማልን። እሺ ተመልካቾቻችን፣ እንግዲህ ይህን የመሰለ በጎ ነገር እያቀረብን እንገኛለን። ስለዚህ በዚሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህም አንዱ እንግዲህ ማህበራዊ ሚዲያን ለበጎነት መጠቀም አንዱ ጅማሯችን ነውና ይህንን እንድንሰራ አደራ እንላለን። አሁን ደግሞ በዚሁ ቦታ ከልጅነቱ ጀምሮ በአገልግሎት እስከ ዩኒቨርሲቲ ደረጃ ደርሶ በዩኒቨርሲቲ ደረጃም ደግሞ በመምህርነት ቤተክርስቲያንን አብሮ ሲያገለግል የኖረ ወንድማችን አለ። አሁንም ይሄ ብቻ አይደለም፣ በኢኮኖሚካሊም ደግሞ ወጣት በምን አይነት ደረጃ መጓዝ አለባቸው የሚለውን ያነሳልናል። ይሄ ብቻ አይደለም፣ በዚሁ ባደገበት ሰንበት ትምህርት ቤት ወጣቱን ለመንፈሳዊም በኢኮኖሚካሊም እንደገና ደግሞ በዓለማዊ ሕይወታቸውም የተሻለ አካዳሚ ትምህርታቸው የተሻለ እንዲሆን ያቀደው እቅድ ያለ ለስራ የተዘጋጃልና ይህን ሁሉ አጠር አድርጎ ያቀርብልናል። ሙሉ ስምህንና የነበረውን የህይወት ጉዞ እንዲሁም ደግሞ ኢኮኖሚካሊና መንፈሳዊ ላይ እንዴት ወጣቶች ማደግ አለባቸው የሚለውን እስኪ ከህይወትም ተሞክሮ አጠር አድርገው ወንድማችን አቅርብልን።
አመሰግናለሁ። ያው ወጣቶች በቤተ ክርስቲያን ውስጥ ሲያድጉ በሁለት ወገን የተሳሉ ሰይፎች መሆን መቻል አለባቸው። አንደኛ ቅድም እንዳሉ በመንፈሳዊ ነው፣ spiritually በቤተ ክርስቲያን ውስጥ ማደግና መንፈሳዊ የቤተ ክርስቲያንን እውቀት መሸመት መቻል አለባቸው። ለዛም ጊዜያቸውንና ያላቸውን እድሜ መጠቀም መቻል አለባቸው። ቀጥሎ ደግሞ በመንፈሳዊ ሕይወት ጽኑዓን ሲሆኑ፣ እውቀት ሲኖራቸው academically genius መሆን ወይንም የበለጠ እውቀት እንዲኖራቸው ትልቅ በር የሚከፍት ነገር ነው። ምክንያቱም ሁለቱም ተመጋጋቢ ናቸውና፣ ስለዚህ ቅድምም ወንድሞቼ አባቶቼ እንዳሉ በመጀመሪያ ደረጃ በመንፈሳዊ ማደግ አለባቸው። በሰንበት ትምህርት ቤት ውስጥ ማደግ አለባቸው። መማር አለባቸው። በእድሜያቸው ማወቅ ያለባቸውን ነገር ማወቅ መቻል አለባቸው። እያደጉ ሲመጡ ብዙ ጥቅም ስላለው፣ ምክንያቱም ቤተ ክርስቲያን ውስጥ ማደግ ሁለት አይነት ጥቅም ነው ያለው። ቅድም እንዳልነው አንዱ ዓለማዊ ጥቅም የምንለው ethics ይኖራቸዋል ወይንም በስነ ምግባር የታነጹ ይሆናሉ። ለዛም ከማያስፈልጉ ሱሶችና ካልባሌ ቦታ ላይ ከሚውሉበት በቤተ ክርስቲያን ውስጥ ሲውሉና ሲያድጉ ለቤተሰቦችም ለራሳቸውም ትርጉም ያላቸው ዜጎች ሆነው ያድጋሉ። ሰው ከዚህ angle ጥሩ ነው። ለሀገርም ቢሆን አምራች ዜጋ ሆነው ያድጋሉ። ምክንያቱም ሙስናን የሚጸየፉ፣ አሁን ሀገራችንን በጣም እየረበሸና እያስቸገረ ያለው ሙስና ነው። ስለዚህ ያንን የሚጸየፉና ኃላፊነታቸውን በአግባቡ የሚወጡ አምራች ዜጋ ታፈራለች ማለት ነው። So ከዚህም angle ቤተክርስቲያን ውስጥ ማደግ የተሻለ ነው። ከዛም በኋላ ሰንበት ተማሪዎች በዓለማዊም እይታ ስራ ወዳድ መሆን መቻል አለባቸው። መንፈሳዊነት እንዳለ ሆኖ በእርግጥ ቤተክርስቲያኒቱ የምታስተምረን ሰማያዊ የሆነውን ነገር ነው። እኛም ሰማያዊያን ነን፣ ምድራዊ ሀሳብ አይደለም ያለነው። ያም ማለት ደግሞ ስራ መውደድ ማለት እግዚአብሔርን ትእዛዝ ማክበር መፈጸም ነውና ስለዚህ ስራ ወዳድ መሆን መቻል አለባቸው። ስራ ወዳድ ለመሆን ደግሞ የመጀመሪያ ነገር በእውቀት የታነጹ፣ መነሻ ያላቸው፣ የተማሩ፣ የሰለጠኑ መሆን መቻል አለባቸው። የሰለጠኑና የበቁ ሲሆኑ የሀገሪቱንም ችግር የቤተ ክርስቲያንም ችግር ፈቺ ይሆናሉ። ስለዚህ ባላቸው እድሜ ክልል ውስጥ፣ ኤጅ ውስጥ ጊዜያቸውንና አግባባቸውን በደንብ ከተጠቀሙ ለዛ ሊበቁ ስለሚችሉ የቤተ ክርስቲያን ልጅም አንዱ መለያ መሆን መቻል ያለበት ስነ ምግባር፣ ስራውን የሚወድ፣ ቤተ ክርስቲያንን የሚወድ፣ ወላጅን የሚያከብር፣ ካለው ከማህበራዊ ህይወቱ ደግሞ የተሻለ ማህበራዊ ህይወት ትስስር ያለው መሆን መቻል አለበትና ለዛ ትክክለኛ ስብዕና ማንነት እንዲኖራቸው ተገቢ የሆነውን የቤተ ክርስቲያን ትምህርት መከታተልና መከተል መቻል አለባቸው።
መልካም መልካም፣ ጥሩ ሀሳብ ነው እየገለጽክልን ያለኸውና እንደው ትናንት ስንጨዋወት አንድ ትልቅ ሀሳብ አንስተህልኝ ነበርና የሰው ልጅ ለስራ ሲነሳ፣ በተለይ ወጣት ለስራ ሲነሳ ይህን ያህል ካፒታል የለኝም ብሎ ማዘን፣ መቆጨት ወይም ደግሞ ይህን ምክንያት ማድረግ የለበትም የሚል ሀሳብ አንስተህልኝ ነበርና እንደው እኔ እኮ ካፒታል የለኝም፣ እኔ እኮ ወደ ስራ እንዳልገባ እንዲህ አይነት ነገሮች ይዙኛል ለሚሉ ኦርቶዶክሳዊ ወጣት ወንድሞቻችን እህቶቻችን ምን ትላለህ?
አዎ፣ እኔ እዛ ላይ ምንድን ነው የምለው ነገር፣ የመጀመሪያ ነገር ሰው ምንም ይዞ አይደለም የሚመጣው። የመጀመሪያው ሰው invest ማድረግ ያለበት በራሱ ላይ ነው። በዓለማዊ ሀሳብ ለመለወጥ ከፈለገ ራሱን ነው መለወጥ ያለበት። በራሱ ላይ invest ያደረገ ሰው፣ ራሱን የለወጠ ሰው ነገሮች ላይ invest ማድረግ፣ ነገሮችን ማሳመርና መቀየር ቀላል ነው። ለዚህም የመጀመሪያ ደረጃ ራሳቸውን መገንባት ማብቃት ያስፈልጋል። ለዛም ደግሞ የተለያዩ ስልጠናዎች፣ የተለያዩ ትክክለኛ social media ዎችን እና የተለያዩ መጽሐፍቶችን ማንበብ ያስፈልጋል። ለምሳሌ economically ማደግ ያለብኝ ያለ ሰው የተለያየ ቢዝነስ መጽሐፍቶችን መውደድ፣ መከታተል፣ ማንበብ ያስፈልጋል። መነሻ ካፒታል ለሚለው ነገር አንድ ሰው የመጀመሪያ ቢዝነስ ለመስራት ወይ መለወጥ ሲያስብ ማሰብ ያለበት ምን አለኝ ከሚለው ነገር ነው መነሳት ያለበት። ምክንያቱም ምን አለኝ ምን አለኝ ካለ አንድ ሰው በተፈጥሮ የሆነ ነገር አለው፣ የሆነ ሀብት አለው፣ የሆነ አቅም አለው፣ የሆነ ጉልበት አለው፣ የሆነ resource አለው የሰው ልጅ በራሱ ማለት ነው። ከሌለ ነገር መጀመር ምኞት ብቻ ነው የሚሆነው። ይሄን ያህል ካፒታል ቢኖረኝ፣ እኔ አንዳንድ ወንድሞች ሲያወሩ ይሄን ያህል ካፒታል ቢኖረኝ ይሄንን እሰራለሁ፣ ይሄን ያህል ካፒታል ቢኖረኝ ይሄን አደርጋለሁ ሳይሆን የቢዝነስ መነሻ ሊሆን የሚችለው ምን አለኝ ነው። በአካባቢያችን በእኔ ዙሪያ ምን አለኝ ምን አለኝ ስል ምናልባት ጉልበት ሊሆን ይችላል ያለው፣ ምናልባት የሆነ እውቀት ሊሆን ይችላል ያለው፣ የሆነ ሙያ ሊሆን ይችላል ያለው፣ በቅርቡ ያለው። ምንም ከሌለ ጉልበት አለው። ጉልበት በራሱ resource ነው። ስለዚህ የሌለውን መፈለግ ሳይሆን ያለኝን ነገር ተጠቅሜ የሆነ ካፒታል እንዴት መፍጠር እችላለሁ? ሙያ ካለ ስለዚህ እኔ ለዚህ ነገር ቅርብ ነኝ፣ ይህንን ነገር በቀላሉ ቢሰራ የተሻለውን ነገር ከሌሎች የተሻለውን ነገር ማድረግ እችላለሁ ካለ ያን ሙያን መጠቀምና በዛ ሙያ መጀመር መቻል አለበት ማለት ነው። የተሻለ አንድ ለምሳሌ የራሱ ተሰጥኦ ወይንም ተፈጥሮ ስንል አንድ ሰው የተሻለ ለሩጫ የሚመች ተክለ ቁመና ካለ ሯጭ ቢሆን በቀላሉ ስኬታማ ሊሆን ይችላል። ሌላ ደግሞ ቅድም እንዳልኩት ባለሙያ ከሆነ የሆነ ሙያ interest ካለው በዛ ቢቀጥል በአጭር ጊዜ ውስጥ ለውጥ ሊያመጣ ይችላል። ደግሞ ቤተክርስቲያን ውስጥም ጸጋ የተለያየ ነው አይደል የምንለው? የድምፅ ጸጋ ያለ ሰው በመዝሙር ውስጥ ቢሳተፍ ወይንም በዛ ድምፅ በሚጠይቀው ነገር ውስጥ ቢሳተፍ ከዛኛው የበለጠው በቀላል ጊዜ ውስጥ የተሻለውና የተሻለ ጸጋውን ስለሚጠቀም የተሻለ ለውጥ የተሻለ እንትን ሊያመጣ ይችላልና ልክ እንደዛም ያለንን ነገር መጠቀም ስንችል በቀላሉ መለወጥ እንችላለን። ስለዚህ ያን ለማድረግ ደግሞ ዝቅ ማለት ያስፈልጋል፣ መውረድ ያስፈልጋል። ምንድነው የሚባለው? ቢዝነስ የሚመስለው የውሃን ፍሰት ነው። አባቶቻችንም ሲናገሩ ውሃ ወደ ታች እንጂ ወደ ላይ አይፈስም ነው። So ለመስራት ወጣቱ ዝቅ ብሎ መጀመር መቻል አለበት። ከባዶ መጀመር መቻል አለበት። የሆነ ጥሩ ቢሮ ቢኖር፣ የሆነ የተመቻቸ ነገር ቢኖር፣ የሆነ የተሻለ environment ቢኖር ስራውን እሰራለሁ ብሎ ሳይሆን ማሰብ ያለበት ዝቅ ብዬ ወርጄ እሰራለሁ ነው። ውሃ ሊቀዳ የሚፈልገው ሰው ከታች ነው መቅዳት የሚችለው እንጂ ከላይ ከሆነ ውሃ ወደ ታች ነው ሊፈስ የሚችለው። እየፈሰሰ ያለውን ውሃ ከታች ሆኖ ዝቅ ብሎ ነው መቅዳት ያለበት። ቢዝነስም እንደዛ ነው እና ወርደው ምንም ከሌለ ወርደው ዝቅ ብለው መስራት መቻል አለበት። የዛኔ ካፒታል የምንለውን ነገር ሊያመጣ ይችላል። ከዛ በኋላ ወደሚፈልገው ዘርፍና የሚፈልገውን ነገር ተግባራዊ ሊያደርግ ይችላል ማለት ነው።
እሺ ወንድማችን በጣም እናመሰግናለን። ቃለ ሕይወት ያሰማልን፣ የአገልግሎት ዘመንህን ያርዝምልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ወጣት ወንድሞቻችን በተለይ ኦርቶዶክሳውያን በስራው ዘርፍ በደንብ መፍጠን እንዳለብን፣ economically በደንብ መሄድ እንዳለብን በሰፊው አንስቶልናል ወንድማችን። እንደ ወንድማችን እዚሁ ላይ ላነሳ የምፈልገው ትናንትም ትናንት ወዲያ ስታጫውተኝ ነበርና ቤተ ክርስቲያን ለኔ ባለውለታዬ ነች፣ መጽሐፍትን አንብቤ በተለይ ደግሞ ከዚህ ከዩኒቨርሲቲ መምህርነት ወደ ግል economically መንገድ ለመጓዝ ንባብም በዚሁ በቤተ ክርስቲያን በማደጌ ከንባብ ጋር እንድገናኝ አድርጋ መሰረት ጥላልኛለች እያልክ ስታወራኝ ነበርና እንደው ይህንንም መሰረት አድርገህ ንባብ ሰዎችን እንደሚለውጥ አውቀህ ተረድተህ በዚህ ቦታ ላይ ተወልደህ ባደግክበት በተለይ ደግሞ መንፈሳዊ እውቀትን በሸመትክበት ለዚህ ደረጃም ባደረሰው ቦታ ላይ እንደ አንተ የመሰሉ ወጣቶችን ለማፍራት የቤተ መጻሕፍት ጉዳዮችን በሰፊው እያጨዋወትከን ነበርና እንዴት ነው እቅዱ? ምን ላይ ነው ያለው? በምን አይነት መልኩ ደረጃ ደርሷል? ከዚህ ማህበራዊ ሚዲያውን ደግሞ ዩቲዩቡን ቻናሉን ከሚከታተሉ ሰዎችስ በምን አይነት መልኩ ማገዝ ይችላሉ የሚለውን እስኪ አጠር አድርገህ አቅርብልን።
Okay፣ አመሰግናለሁ። ቅድም እንዳልነው ወጣቶች በቤተ ክርስቲያን ውስጥ ማደግ አለባቸው ብለናል። ቤተ ክርስቲያን ውስጥ ሲያድጉ ደግሞ መንፈሳዊ እውቀት ሊኖራቸው ይገባል። የበቁ መሆን መቻል አለባቸው። ከበቁ ሌሎችንም ማብቃት ይችላሉ። ስለዚህ ቤተ ክርስቲያኒቱ ወጣቶችን ስታስተምር የተለያዩ የማስተማሪያ መንገዶች አሉ። ምክንያቱም ወጣቶቹ እውቀት የሚሸምቱት በተለያየ መልኩ ነው። አንዱ ደግሞ ቅድም ያልነው ቤተ መጻሕፍት ነው። ቤተ መጻሕፍት ለቤተ ክርስቲያን በጣም ወሳኝ ነው። Especially ለወጣት በጣም ወሳኝ ነገር ነው። ለዛም እኛ ልጅ ሆነን እናውቃለን። እዚህ ደብር ላይ በሰዓቱ ትክክለኛ እንኳን መጽሔት ማናገኝበት ቦታ ነው የነበረው። ምክንያቱም ዙሪያ ላይ ያሉ ብዙ ፕሮቴስታንቶች አሉ። እነሱ የሚጠይቁትን ጥያቄ ለመመለስ መረጃ ከየትም አናገኝም። በጣም እንቸገራለን። Especially እንዳሁኑ አሁን እንደውም ጥሩ ነው፣ የበቁ መምህራን እንደዚህ መናፍቃኖች ለሚያነሱ ጥያቄ መልስ የሚሰጡ መምህራንም አልነበሩ። በዛን ሰዓት እንቸገር ነበረ። ከየት ነው የምናገኘው? ከየት አንብበን እንመልሳለን እያልን እንቸገር ነበረ። አሁንም በእርግጥ የሚቸገሩ ወጣቶች እንዳሉ አውቃለሁ። ለዚህ አንዱ ትልቁ ነገር ቤተክርስቲያን እንደውም ማድረግ ያለባት እንደ ታላላቅ ከተሞች ቤተ መጻሕፍት ወሳኝ ነው። ቤተ መጻሕፍት የተሟላ ቤተ መጻሕፍት ካለ ወጣቶች ከዛ እያነበቡ ይበቃሉ፣ ያውቃሉ የሚያስፈልገውን ነገር። የተለያዩ ጥያቄዎች እንደ አካባቢ ስለሚነሳ ለዛ ጥያቄ የሚሆነውን መልስ ስለሚያገኙ ቤተ መጻሕፍት በጣም አስፈላጊ ነው። በጣም አስፈላጊ ነው። ለዚህ እኛም ያው ከሰበካ ጋር ብዙ ጊዜ እያወራን ሰበካም ያው በትምህርት ላይ ያምናሉ፣ ወጣቶችን በማስተማር በመለወጥ ላይ ያምናሉ፣ ሕዝብ ላይ በመስበክ ላይ ያምናሉ። ከዛ angle ሰዎችን ማስተማር በተለያየ angle ማስተማር የምንችለው አንድም ከዚህ ከቤተ መጻሕፍት ስለሆነ ይህንን እንደ እግዚአብሔር ፍቃድ እያደራጀን ያለ ነው። ለዚህም እውነት ይህንን ምናልባት የምትሰሙ ወንድሞች በምትችሉት መጠን የምትችሉትን ነገር ለዚህ ለቤተ መጻሕፍት የሚያስፈልገውን መጻሕፍት ብቻ ነው የምንለምነው። Shelf ኦችን already አዘጋጅተናል፣ አንዳንድ ነገሮችን አዘጋጅተናል። ስለዚህ የቤተ ክርስቲያኒቱን ዶግማ ቀኖናና ትውፊት የጠበቁ መጻሕፍቶችን በተቻለ መጠን እየገዛችሁ እንድታበረክቱ በቅዱስ ገብርኤል ስም እንጠይቃችኋለን፣ እንለምናችኋለን። ምክንያቱም አንድ መጽሐፍ ገዛችሁ ማለት አንድ መምህር እንደቀጠራችሁ ነው የምንቆጥረው ለዚህ ደብር። ምክንያቱም ያንን እያነበቡ የሚበቁ ተማሪዎች ስላሉ፣ interest ም ያላቸው ተማሪዎች ስላሉ በቻላችሁት መጠን አንዳንድ መጽሐፍ እንኳን ለዚህ ደብር አሁን ለጀመርነው ቤተ መጻሕፍት እንድታበረክቱ በእግዚአብሔር ስም እናሳስባለን። ምክንያቱም በቦታ ላይ ያው ታውቃላችሁ፣ ምክንያቱም ሀዲያና ስልጤ ሀገረ ስብከት የተከበበችው በፕሮቴስታንት ሃይማኖት ተከታዮች ነውና ከነሱ ጋር እየተጋፈጥን ነው የምንኖረው። ለዚህ ደግሞ እናንተ ልትደርሱ ይገባል፣ ልታግዙን ይገባል። አንድም ደግሞ ቦታውን በጣም ማዕከል ስለሆነ እዚህ ከተማ ላይ እስከ 12ኛ ክፍል የሚማሩ ተማሪዎች ያሉበት ከተለያየ ቦታ እየመጡ እዚህ እያደሩ የሚማሩ ተማሪዎች ስላሉ እዛም ይህን library እየተጠቀሙ ሊበቁ ስለሚችሉ ሄደውም በተለያየ ከመጡበት አካባቢ ላይም ደብራትን ሊያስተምሩ ስለሚችሉ ለዚህ ቤተ መጻሕፍት በተቻለ መጠን የምትችሉትን እንድታደርጉ በእግዚአብሔር ስም እንዲሁም በባለቤቱ በቅዱስ ገብርኤል ስም እናሳስባለን።
እሺ ወንድማችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመንህን ያርዝምልን። ይሄ ጉዳይ ደግሞ ተፈጽሞ በዓይናችን አይተነው ልጆች ተምረው ተለውጠውበት ለተሻለ ደረጃ ደርሰው ምስክርነት እንዲሰጡ እግዚአብሔር አምላካችን በጎ ፈቃዱ ይሆንልን። እንግዲህ ተመልካቾቻችን እንደተባለው አንድ መጽሐፍ መስጠት እንግዲህ አንድ መምህር እንደቀጠራችሁልን እንቆጥረዋለን በማለት ነው የገለጹልን። ስለዚህ በማህበራችን በኩል መጽሐፍቱን ማምጣት ትችላላችሁ። አዲስ አበባ ያላችሁ፣ እዚህ ሆሳዕና ደግሞ የምትከታተሉ እዚሁ ሆሳዕና አካባቢ ያሉ ወንድሞቻችን መምህራኖቻችን በእነሱ በኩልም ማድረስ ይቻላል ማለት ነው። እሺ ተመልካቾቻችን እንግዲህ ውይይታችን እንደዚህ እያደረግን ወደ ማጠቃለያው እየደረስን ነው። አሁን ደግሞ በዚሁ በደብሩ ከልጅነታቸው ጀምረው ወጣቶችን በማሰልጠን የተሻለ ደረጃ እንዲደርሱ በማድረግ በመንፈሳዊም በዓለማዊም ትምህርታቸው ትልቅ ስራ እየሰሩ አሁንም ድረስ በዚህ በደብሩ ደግሞ ትልልቅ ልማት ስራዎችን እያሰሩ ያሉ የደብሩ ሰበካ ጉባኤ ናቸው። ስማቸውን ያስተዋውቁንና ሰበካ ጉባኤ 3 ዓመት ነው እንግዲህ በትንሹ፣ ደግሞ ለሁለተኛ ጊዜ ከተመረጠ እስከ 6 ዓመት ይቆያልና እንደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለ3 ዓመት ሙሉ ሰበካ ጉባኤ ሲቀመጡ ከወንጌል አንጻር፣ ከልማት አንጻር፣ ትውልዱን ከመቅረጽ አንጻር በምን አይነት መልኩ መስራት አለባቸው ሰበካ ጉባኤዎች የሚለውን ያነሱልናል። ቅድሚያ ስምዎትን ገልጸውልን አባታችን።
እሺ፣ አመሰግናለሁ። በመጀመሪያ የንስሐ እድሜ ሰጥቶኝ ቤተ ክርስቲያኗ በትንሹም ብትሆን እስከዚህ ደረጃ ደርሳ እንድታይ እንዳይ እድሜ የሰጠኝን አምላክን እጅግ በጣም ከፍ አድርጌ አመሰግናለሁ። ስለ መሪነት በተለይ በቤተ ክርስቲያን ላይ ስላለው መሪነት ሳስብ ዘፍጥረት 3 ላይ አንድ ደስ የሚለኝ ነገር አለ። እርሱ አይወርስም የሚል። አብርሃም ዘር አልነበረውም። ዘር ስለሌለኝ ከዘመዴ ወገን ነው የኔን ቤቴን የሚወርሰው ብሎ ሲጨነቅ እግዚአብሔር አምላክ እርሱ አይወስድም፣ ከዘመድ የተወለደ አይወርስም አለ። ስለዚህ ወደ ቤተ ክርስቲያን መሪነት በሚመጣበት ጊዜ ቤታችንን፣ ሃይማኖታችንን በሌላ ትምህርት የባዕድ አስተማሪዎች እንዳይወርሱብን፣ ውርሱ ከኛ ቤት እንዳይወጣ፣ ከዘራችን እንዳይወጣ ምን መስራት አለብኝ ብሎ አንድ ሰበካ ጉባኤ የሚያልም የሚተልም ሊሆን ይገባል ብዬ አስባለሁ። ቢቻለን ቢቻለን አርቀን ማስተዋል ማሰብ የምንችል ሰዎች ብንሆን ቢቻለን። በእርግጥ እግዚአብሔር አምላክ ለእያንዳንዳችን እውቀትም ሀብትም ክብርም በተወሰነ ልክ ጨልፎ ነው የሚሰጠንና ግን እማገለግለው ማንን ነው? እችን ቤተ ክርስቲያን እግዚአብሔር አምላክ በሰጠኝ ጊዜ፣ ሕዝብን በሰጠኝ ጊዜ ምንድን ነው ዓላማ አድርጌ መስራት አለብኝ የሚለውን ነገር ሰበካ ጉባኤ መተለም፣ ማለም፣ መጸለይ፣ ማጸለይ ያስፈልጋል ብዬ አስባለሁ። ሁለተኛ ደግሞ የማስተባበር አቅም ሊኖር ይገባል። አንድ ሰበካ ጉባኤ አመራር ውስጥ ያሉ ሰዎች ተሰሚነት ያላቸው፣ የማስተባበር አቅም ያላቸው፣ ቅቡልነት ያላቸው፣ የዋህ የሆኑ፣ ትህትና ያላቸው ሲሆን እግዚአብሔር ከትሑታን ጋር ነውና የሚሰራውን ስራ በባሪያው ላይ ይሰራል።
እኔ በበኩሌ የእግዚአብሔር ባሪያ ነኝ። ሲሾም ወይም ህዝቡ ጮሆ እዚህ ስልጣን ላይ ሲያመጣ አንድ ነገር እለምን ነበር እግዚአብሔርን፣ ብትፈቅድልኝ ብዙ ልጆች አሉኝ፣ ልጆቼ ላይ እንዲሰራ፣ ግን ያንተና የህዝብ ፈቃድ ከሆነ ግን በእኔ ላይ አንድ ድንቅ ታምር ስራ ለራሴ ቤት የሚል ነበር ስጸልይ የነበረው። እንደውም እዚች አካባቢ ነበር ቆሜ የነበረው ሲመረጥ። እኔ አይደለሁም፣ እኔ ባዶ ነኝ። በእኔ ሆኖ ይህን ሁሉ ሰራ። ይሄ ምናልባት ከአስመራ ዩኒቨርሲቲ መጥቼ ለመጀመሪያ ጊዜ የሰንበት ትምህርት ቤትን ሲመሰርት 32 ዓመት ከ4 ወር ከ16 ቀናት መሰለኝ ዛሬ።
በቤተ ክርስቲያን በዚህ በአገልግሎት ደረጃ ማለት ነው።
በዚህ ሰንበት ትምህርት ቤትን ለመጀመሪያ ጊዜ የመሰረትኩት ሰው ነኝ። ሰንበት ትምህርት ቤት የሚባል ነገር የቤተ ክርስቲያን አያውቅም። ከአስመራ ዩኒቨርሲቲ መጣሁ። ወጣቶች በህብረት ማህበር አቋቁመው ከአባቶች የተማሩትን እንዲያስተምሩ ለማድረግ ሰንበት ትምህርት ቤት የሚባል ነገር ስላልነበረ ትንሽ እግዚአብሔር በጊዜው ዓይን የከፈተልኝ ሰው በመሆነ ይህን መሰረት እና ከዛ ሂደት አንስቶ እስከ ዛሬ ድረስ ከግቢ አንስቶ ካለው ኢኮኖሚ አንስቶ በቤተ ክርስቲያን ውስጥ ያሉ እድገቶችን በሙሉ ሳይ በእውነት እግዚአብሔር ከሰው ጋር ነው። እግዚአብሔር የልብን መሻት የሚያውቅ እግዚአብሔር ነው፣ ጌታ ነው። ውስጣችንን ነው እሱ የሚፈልገውና የውስጤን እግዚአብሔር እየፈጸመልኝ እንደሆነ ይገባኛል። ከማስተባበር ጋር አያይዘን ስናወራ አንድ ሰው ማለት ለአንድ ቤተ ክርስቲያን ምንም ማለት አይደለም። እሱ ከሁሉ ሰው በታች አድርጎ የራሱን ካየ አንድ መሪ እግዚአብሔር ይሰማዋል። ያን ሰው እግዚአብሔር ሰማ፣ ሰው ሰማ ነው። አሁንም እግዚአብሔርን አምላኬን የማመሰግነው ከላይ አንስቶ እስከ ማስተዳድረው ምእመን ድረስ በእምነት ነው የምንሰራ። ከላይ ያሉ ኃላፊዎቻችን ይሰሙናል። አገልጋይ አምጡ ስጡን ስንል ይሰጣሉ፣ ሮጠው ይመጣሉ ራሳቸው። ህዝቡን እንግዳ መጣ ስንል ህዝቡ እንግዳን ይቀበላል። እዚህ በሰንበት ትምህርት ቤት ላይ አድገው ያሳለፉ እንደነ ተመስገንን የመሰሉ፣ እነ ደሳለኝ አዶሬን የመሰሉ፣ እነ ደገፈን የመሰሉ፣ እነ ዝናቡ ውቤን የመሰሉና ሌሎችም ወንድሞቻችን ለዚህ ቤተ ክርስቲያን ችግር ደረሰ፣ እንዲህ አይነት ነገር ተቸግረናል ስንል ይሰሙና ችግሮቻችንን አብረው ይጋሩና ይፈታሉ። በሀሳብም በገንዘብም በአመራር ምክርም በዚህ ሂድ በዚህ ግባ። ስለዚህ በዚህ ሂድ በዚህ ግባ ሲባል በዛ መሄድና መግባት የሚችል መሪ ነው ቤተ ክርስቲያንን ማስተዳደር የሚችለውና ማሳደግ የሚችለው። ስለዚህ አንድ ሰው ወደ ህዝብ መሪነት ሲመጣ ህዝብን ማዳመጥ፣ ከላይ ያለውን መስማት የሚችል መሪ ሲሆን ቤተ ክርስቲያንም ሆነ ሌላ በየደረጃ የተሾመውን ዓላማ ማስፈጸም ይችላል ማለት ነው። እንደ ቤተ ክርስቲያናችን ሰንበት ተማሪ፣ ሰበካ ጉባኤ፣ ሀገረ ስብከት፣ ቤተ ክህነት ኃላፊ ብሎ ነገር የለም። ሁሉም በአንድነት ነው። ይህን እናድርግ እንደ እናድርግ። እውነት አንድ ነገር ጠይቀን አጥተን አናቅም። ሀገረ ስብከትም ቤተ ክህነትም ህዝብን ጠይቀን አናፍርም። የሆነ ፎርሙላ ፈጥረን አይደለም እየሰራን ያለ ነው። ይህን ነገር መስራት ለኛ መልካም ነው ስንል አዎ መልካም ነው ብለው መልካምነቱን ብቻ ስናስረዳ ሁሉ እየተሳተፈበት እየሰራ ያለበት ሁኔታ ነው ያለው።
ስለዚህ በእኛ ኦርቶዶክስ ተዋሕዶ ሃይማኖታችን መዋቅር በየደረጃ ባሉት መዋቅር ላይ መሪዎች ጌታ ይባርካቸውና ለሕዝቡ የሚራሩ፣ የሚራራ፣ የሕዝቡን ችግሮችን መረዳት የምንችል ልንሆን ይገባል። በሶስተኛ ደረጃ ብዬ የሚወስደው ማቀድ ነው። ቅድም መጀመሪያ ላይ እንዳነሳው አንድ ሰው አርቆ what will after 50 years፣ ከ50 ዓመት በኋላ ይሄ ምድር፣ ከ100 ዓመት በኋላ ይሄ የኛ ሃይማኖት በአጠቃላይ ምን መልክ ሊኖር እየሄደ ነው? ከዛም በረዘመ ሰዓት ውስጥ in the future በሚቀጥሉ ጊዜያት ውስጥ ምን ሊከሰት ይችላል ብለን አስበን አርቀን ማሰብ መቻል አለብን። አስታውሳለሁ በ1998 እንዲሁ ሰበካ ውስጥ ተሹመን እስኪ ህፃናት ላይ እንስራ። እኔ ሰበካ ጉባኤ ኃላፊ ነበርኩኝ። እስኪ ህፃናት ላይ ህፃናትን ከየቤት መዝግባችሁ አምጡ። ይህን ቤት ማን ነው የሚወርሰው? ምናልባትም በ80ዎቹና 90ዎቹ ቤት ቁጥር 2 ቃለ ሕይወት ቤተክርስቲያን እናደርጋለን ተብሎ የተሰራ ነው ይሄ አካባቢ ላይ። ለዛ ቀናተኛ ነበርኩኝ ነኝም አሁንም የሚበቀለውም ይህን ነው። እግዚአብሔር እየረዳኝ ያለውም በዚህ ስራ ላይ ነው። ቁጥር 2 ቃለ ሕይወት ጀጁራ ቅዱስ ገብርኤል ግቢ። ስለዚህ ያ እንዳይሆን ምንድነው መስራት አለብን የሚል ነገር በማሰብ ህፃናት በአንድ ጊዜ 262 ህፃናትን አስመዝግበን አመጣንና ትምህርት እንደጀመርን አስታውሳለሁ። እቅድ ለሚለው ነገር ከነኛ ልጆች 10 ለመጀመሪያ ጊዜ 10 ልጆችን ድቁና እንዲወስዱ አደረግን። እነኛ አሁን ቄሶች ናቸው። ግማሾቹ አሁን ቤተክርስቲያንን እየረዱ ያሉ ልጆች ናቸው። ማቀድ፣ በዛ እቅድ መሰረት አብዛኛው የዛን ጊዜ የነበሩ ህፃናት ዛሬ ወጣቶች ቤት መስርተው ባለትዳሮችና ምናልባትም ይሄ ቤተክርስቲያን ሰፊ የሆነ ህዝብ አላት ከሚያስብሉ ነገሮች የዛ ጊዜ ውጤት እንደሆነ እገነዘባለሁ። ስለዚህ ዘመኑን እየዋጀን ከራሳችን አንስተን ከራሳችን ልጆች አንስተን በአካባቢ ላይ ካሉ ሁኔታዎች አንስተን ከባዕድ ትምህርቶች ጋር እያነጻጸርን ትውልዱ ወዴት እየሄደ ነው? ያንን ትውልድ ወደ አስተምሯችን ማስገባት ማቆየት የምንችለው እንዴት ነው ተብሎ ታቅዶ መሰራት አለበት የሚል እሳቤ አለኝ። ስለዚህ ሰበካ ጉባኤ የዋህ፣ ትጉ፣ መስዋዕትነትን ለመክፈል የተዘጋጀ፣ ለህዝብ ጆሮ የሚሰጥ፣ ህዝብም እሱ የሚለውን የሚቀበልና አርቆ የሚያስብ፣ የሚጸልይ፣ የውስጤን መሻት ጌታዬ አንተ ተቀበልልኝ የሚል ሰበካ ጉባኤ የተሻለ አመራር የተሻለ ጸጋ ያለው ይሆናል ብዬ አስባለሁ። አመሰግናለሁ።
እሺ መልካም አባታችን በጣም እናመሰግናለን። ቃለ ሕይወት ያሰማልን። በሰፊው ብዙ ነገር እንግዲህ አሰምተውናል። በጣም በሚደንቅ ሁኔታ ለብዙዎች ሰበካ ጉባኤ አርአያ መሆን የሚችሉ ታላቅ አባት ናቸው። አዲስ አበባ ላይ በተለያዩ ሀገራት በሰበካ ጉባኤ ውስጥ ያላችሁ አባቶቻችን፣ እናቶቻችን እንደተባለው በ3 ዓመት ውስጥ ምን ሰርቻለሁ የሚለው በውስጣችሁ እንዲመጣ፣ በውስጣችሁ እንዲጸነስ አደራ እንላለን። ከአስመራ ዩኒቨርሲቲ ጀምሮ እስከ ባህር ዳር ዩኒቨርሲቲ ድረስ በትምህርት ዓለምም እንደገና ደግሞ በማስተማርም ውስጥ ያለፉ ታላቅ አባት ናቸው። በዚህ መካከል ሆነው ግን የሚደንቀውና የሚገርመው አራት ዲያቆናት ልጆቻቸውን አስተምረው ለዲቁና ያበቁ ታላቅ አባት ናቸውና በእውነት ሰበካ ጉባኤዎች የእናንተ ልጆች የት ናቸው? ካህናት አባቶች የእናንተ ልጆች የት ናቸውና ቢያንስ የበኩር ልጆቻችሁን ለቤተ ክርስቲያን መስጠት ከእንዲህ አይነት አባቶች አርአያ መውሰድ ያስፈልጋልና እንደው አባታችን ሰሞኑን ከትናንት አንድ ጉዳይ እያጨዋወቱ ነበርና እኔ አውራ ነኝ የሚል ሀሳብ እንዳነሱ አንዴ በዚህ በኮሮና ስብሰባ ላይና እስኪ እሷን ይግለጹልንና እንጨርሳለንና ቤተ ክርስቲያናችን ስንዱ እመቤት ነች፣ መኩሪያችን ነች፣ መመኪያችን ነችና ከዛም አንጻር ይመስለኛል ያንን ሀሳብ ያነሱትና እስኪ አጠር አድርገው እሷን ይግለጹልኝ።
እሺ፣ አመሰግናለሁ። 2012 በዚህ ከተማ አስተዳደር ከንቲባዎችና ሌሎችም ባለስልጣናት የሃይማኖት መሪዎችን ሰብስበው በነበሩበት ወቅት እቺ ቅድስት ቤተ ክርስቲያን በሯ አልተዘጋም ነበር። ላለመዝጋትም ወስኜ ነበር፣ ወስነን ነበር። ወጣቶችም በዚህ መስዋዕትነት እስከ ፖሊስ ጣቢያ ሊታሰሩ ሲሄዱ መልሼ ያመጣውበት ሁኔታ ነበርና ስብሰባ ላይ የኦርቶዶክስ ትምህርት አልቆመም፣ እኛ ለምን እናቆማለን የሚል ነገር አንስተው ነበር እና ከ18 ቤተ ክርስቲያናት ነበርና የተሰበሰብነው።
እኒህ 18 ሲባሉ እንትኖች ናቸው የተለያዩ
ፕሮቴስታንቶች ማለት ነው።
የኛ እንግዲህ ከ18ቱ
አንዷ ኦርቶዶክስ።
18ኛ።
18ኛ እኔ ቤተ ክርስቲያንን ወክዬ ሄጄ ነበር። ነፍሳቸው ይማር አባታችን ነበሩ እና ያኔ ነው ለምንድን ነው ኦርቶዶክስ የማይዘጋ
ትምህርት የማታቆሙት
የማያቆሙት የእኛን ያስቆማችሁ ለምንድን ነው የሚል ጥያቄ ተነስቶ ነበር። በዛን ጊዜ አውራ ቤተ ክርስቲያን እኔም አውራ ስለሆንኩ የሚል ምላሽ ነበር የሰጠሁትና ይሄ ከምን አንጻር ነው ስትሉ ለመንግስት አይታዘዝም አይደለም የኛ ቤተ ክርስቲያን የሰማይ መንግስትንና ምድራዊ መንግስትን እያማከለች እያጠናች የምትኖር ሃይማኖት ስለሆነች ነው። ይህንን መጽሐፍ ቅዱስ ላይ አንስቼ ነው ምሳሌ ነው ያወራሁት። የመንግስትን ትዕዛዝ የማትቀበልበት ጊዜ አለ። መንግስትን ወግና የምትሰራ ጊዜ አለ። ሹመት ከእግዚአብሔር ነው። የሚሾመው ግን ፈሪሃ እግዚአብሔር ያለው ካልሆነ ግን እቺ ቤተክርስቲያን አትቀበልም። ይህን ናቡከደነጾር ስላዘዘው ትእዛዝ በማንሳት ነው ያኔ መልስ የሰጠሁት። ሶስቱን ህፃናት በእሳት ውስጥ እንዲጣሉ አዋጅ ተሰጠ። ሶስቱ ህፃናት እንዲሰግዱ አወጀ። እነሱ ግን አልሰገዱም። እነኛን አባት አድርገው እናት አድርገን የምናምን ሃይማኖት ባለቤቶች ነን። ተገቢ ላልሆነ ነገሮች የማንሰግድ፣ ተገቢ ያልሆነን ትእዛዝ የማንቀበል፣ ከፈሪሃ እግዚአብሔር ወጣ ያለ ነገር ካለ ለመንግስት አንሰግድም። ስለዚህ what is behind አሁን ስለ ኮሮናን ከመንግስት ጋር ለማነጻጸር ብዙ እውቀት የሚያስፈልገን ይመስለናል። ምን ነበረ ኮሮና ከምንድን ነው የመጣ ብላ በእውነት እኔ እጸልይ ነበር። ከኮሮና በስተጀርባ ምንድን ነው ያለው? ምናልባት እህታችን ዶክተር ነች። ከፊዚክስ አስተማሪነት ሌላ ሐኪም ነው እንደ እንዳትይኝ እንጂ ምናልባት በእምነት መነጽር በሽታዎች፣ ችግሮች፣ መሰደድ የመሳሰሉ ችግሮች ከምን መነሻ ነው የሚመጡ የሚለውን ቤተ ክርስቲያን አጥብቃ ታጠናለች። እውነት ይሄ እግዚአብሔራዊ ነው ወይ? እውነት የዚህ መጨረሻ ወዴት ሊወስድ ነው? ከፈረ እግዚአብሔር የሚያስወጣ ነው አይደለም የሚለውን ነገር ፈጽመው አብራ የሚታይ እጹብ ድንቅ የሆነ ትውፊት ያላት ቤተክርስቲያን ከመሆኗ የተነሳ ነው ያንን መልስ የሰጠሁትና እግዚአብሔር የተመሰገነውን በዛም ከመስቀል ሳንለይ አንድም ቀን ለሰከንድ 24 ሰዓት፣ እንደውም 24 ሰዓት ይሄ በር መከፈት የተጀመረው እንደውም ከ2012 ጀምሮ ነው። 24 ሰዓት ብትፈልጉ 10 ሰዓት ነው፣ ክፍት ነው ይሄ በር። ለዘበኛ ሳይቀር አስጠንቅቀን የተቸገረው መጥቶ ሊሳለም ይችላል። ጥበቃን በደንብ በርትተ የሚል ነገር ያስጠነቀቅ ነው። እንደውም ከዛ ጀምሮ ነውና ከዛ አንጻር ነው ያንን መልስ የሰጠሁት።
እውነት ነው። ቃለ ሕይወት ያሰማልን አባታችን። እንግዲህ በሕዝብ መካከል ብዙ አንገቱን ደፍቶ እውነትን ለመናገር በፈራበት ሰዓትና ጊዜ የቤተ ክርስቲያንን ስንዱ እመቤትነት በማያምኑት መካከል መመስከር ይሄ አንዱ አስደናቂነት ነውና በእውነት እንዲህ አይነት ሰበካ ጉባኤዎችን እግዚአብሔር አምላካችን ያብዛልን፣ እርስዎንም እድሜና ጤና ይስጥልን። እንደሰማሁት እንዳየሁት በዚህ ቦታ ላይ እንግዲህ ሰፋፊ እቅዶች አሉ። እነዛ እቅዶች ወደ ተግባር ደግሞ ተለውጠው ቀጣይ በሰፊው እንድንገናኝ እናንተንም እድሜና ጤና ሰጥቶ እግዚአብሔር አምላካችን በሰፊው እንዲያገናኘን በጎ ፈቃዱ ይሆንልን። እንግዲህ ተመልካቾቻችን ጥዑም ከሆኑ አንደበቶች ጥዑም የሆኑ ነገሮችን እየሰማችሁ እያደመጣችሁ እንደሆነ እናውቃለን፣ እንረዳለን። ስለዚህ ዩቲዩባችን እንዲህ አይነት መንፈሳዊ ነገሮችን ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እና subscribe ማድረጋችሁን አትርሱ። አሁን የመጨረሻውን በዚህ ቦታ ላይ በተለይ በዚህ ቦታ ላይ የተሰሩ አስደናቂ ነገሮች አሉና በዚሁ የበላይ ኃላፊ ሆነው በዚህ በወረዳው ሊቀ ካህን ሆነው እያገለገሉ ያሉ ሊቀ ካህናት ሞላ አሉ። እርሳቸው በዚህ በ2014 ላይ የተሰሩ አስደናቂ ስራዎች አሉ። ምንድናቸው ስንል በዋናነት የቤተ ክርስቲያን ትልቁ ተልእኮዋ የሰው ልጅ ማዳን ነውና በዚህ ሕይወት ውስጥ በዚህ አገልግሎት ውስጥ የተሰሩትን አስደናቂ ስራዎች ከ27 ዓመት በጣዖት አምልኮ የነበሩ ሰዎችን ሁሉ ወደ ቅድስቲቷ እውነተኛዋ ቤተ ክርስቲያን የመለሱበት ሂደት አለ። ይህን ሁሉ አጠር አድርገው መምህራችን ሊቀ ካህናት ይገልጹልናል። ወደ እሳቸው ወስዳቸዋለሁ። እስኪ መምህራችን ያለውን 2014 ላይ የነበረውን አስደናቂ አገልግሎት፣ ብዙ ባዝነው የነበሩ ወገኖቻችን ነበሩ። አሁን ግን ወደ ቤተ ክርስቲያን እየተመለሱ ነውና ይህንን አጠር አድርገው ይግለጹልን እስኪ።
መልካም ነው። ስለተሰጠኝ እድል በቅድሚያ አመሰግናለሁኝ። በሀዲያና ስልጤ ሀገረ ስብከት አሁን እየመራው ያለው ይሄ ሶሮ ወረዳ ቤተ ክህነት ይባላል። በሶሮ ወረዳ ቤተ ክህነት ምዕራብ ሶሮን ሳይጨምር 10 አብያተ ክርስቲያናት አሉ። እንግዲህ የወረዳ ቤተ ክህነት ተግባር አለው። በቃለ ዓዋዲ ሁላችንም እንደምናውቀው እያንዳንዱ ክፍል ከላይ እስከታች ጀምሮ ያለው መዋቅር በየክፍሉ የተቀመጠው መዋቅር አለ። በዛ መዋቅር መሰረት አስቀድሞ የምንሰራው ስራ ምንድነው? በእያንዳንዱ አጥቢያ ጠንካራ ሰበካ ጉባኤን በቃለ ዓዋዲው መሰረት ማዋቀር ነው። ከዚህ ቀጥሎ ደግሞ የቃለ ዓዋዲውን ዓላማ ሰበካ ጉባኤ ምን መስራት እንዳለበት ግንዛቤ መስጠት ነው፣ ማስተማር ነው። ቀጥሎም ደግሞ ስራዎች እንዲሰሩ መመሪያ መስጠት፣ መከታተል፣ በየክብረ በዓላቱ እየተገኙ ወንጌል ማስተማር፣ እንደዚሁም ደግሞ ጉባኤያትን እየሰሩ መንፈሳዊ ተግባራትን መፈጸም፣ እንደዚሁ ልማታዊ የሆኑ ስራዎችንም መስራትና ማሰራት፣ መፈጸምና ማስፈጸም ነውና እንደ እግዚአብሔር መልካም ፈቃድ እኔ በምሰራባቸው ወረዳዎች ላይ እነዚህን የቃለ ዓዋዲውን ተግባር ሕግና ደንብ መመሪያ በመደገፍ ስራዎችን እየሰራን እንገኛለን። ሁሉም በወረዳ ያሉ የሰበካ ጉባኤ አባላት በመነጋገር፣ በመናበብ፣ በፍቅር ስራዎችን ከወረዳ ቤተ ክህነት ጋር ብሎም እንደዚሁም ከሀገረ ስብከቱ ጋራ በመናበብ ስራዎችን እንሰራለን እና ይሄ ስራ ደግሞ ሁላችንንም ውጤታማ ሊያደርገን ችሏል። እንደ አጠቃላይ በሶሮ ወረዳ ሁሉም አጥቢያዎች ማለት ይቻላል ህንፃ ቤተክርስቲያን እየተሰራ ይገኛል፣ ከጥቂቶቹ በስተቀር። እነሱንም በእቅድና በፕሮግራም ቀድሞ የተያዙትን በመጨረስ በማስከተል ደግሞ ለመስራት የያዝናቸው እቅዶች አሉ። እናንተም ታውቃላችሁ፣ ቆሻ ቅዱስ ሚካኤል ቤተክርስቲያን ወደ ማፍጻሜ ላይ ደርሷል። ከብፁዕ አባታችን ጀምሮ እንደዚሁም ደግሞ ልጆቻቸው ጭምር በጋራ እየሰራን ያለው ስራ የሚታወቅ ነው። ባዴ አማኑኤል ላይ እየሰራን ያለው ስራ ይታወቃል። ሌሎቹም ላይ እንደዚሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ በመናበብ፣ በመነጋገር፣ በፍቅር፣ በአንድነት እየሰራን ያለ ስራ እጅግ በጣም ውጤታማ እያደረገን ይገኛልና ከነዚህ ቤተክርስቲያናት አንዱ ወይም በወረዳ ካዋቀርኳቸው የሰበካ ጉባኤ ኮሚቴ አባላት ካሉበት ደብር አንዱ የጃጁራ ከተማ አስተዳደር የጃጁራ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን አንዱ ነው። ስለ እውነት የጃጁራ ደብረ መንክራት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ እጅግ በጣም ታዛዥ ነው። መመሪያ የሚቀበል ነው፣ የሚሰማ ነው። የሰማውን የተቀበለውን ደግሞ መሬት ላይ አውርዶ የሚሰራ ነው። ይሄም በመሆኑ ደግሞ አሁን የምናያቸውን፣ አሁን የምንሰማቸውን፣ አሁን እየተሰሩ ያሉ ስራዎችን ግቢውን ዞራችሁ አይታችኋል። ከልማት አንጻር እየተሰሩ ያሉ ስራዎችን አይታችኋል። ከወንጌል አንጻር እየተሰሩ ያሉ ስራዎች ምን ያክል ውጤት እንዳመጡ በአይናችሁ ለማየት ችላችኋልና ይሄ ሁሉ በፍቅር በመነጋገር የተሰሩ ስራዎች ናቸው። ከልማት አንጻር ግቢውን አይታችኋል። የሰንበት ትምህርት ቤት አዳራሽ በዚህ በኩል የሚታይ አለ። ሰበካ ጉባኤ ከሰንበት ትምህርት ቤት ጋር በመናበብ የሰንበት ትምህርት ቤት ነው የሚባል ነገር የለም። ሰበካ የሰበካ ነው ራሱን ችሎ ይስራ የሚል ነገር የለም። ካህናት የካህናት ብቻ ነው እነሱ ይስሩ ወይም ሰበካ ጉባኤ ይስራ የሚል የካህናት አስተሳሰብ የለም። አስተሳሰባቸው አንድ ሆኖ ያመኑትም አንድ ልብ ነበራቸው፣ አንድ ነፍስም ነበራቸው እንዳለው የሐዋርያት ሥራ ምዕራፍ 4 ላይ ልክ እንደዛው በአንድ ልብ በአንድ ሀሳብ ሆኖ ስራ የሚሰራበት ስለሆነ በአጭር ጊዜ ውስጥ የሰንበት ትምህርት ቤት ትልቅ የስብከተ ወንጌል አዳራሽ እየተሰራ እንመለከታለን። ከዛ ባሻገር ደግሞ በወንጌል አገልግሎት በሰርክ ጉባኤ እንደዚሁም በሰንበት ትምህርት ቤት እንደዚሁም በሰንበት ቀን ቀጥሎም ደግሞ በክብረ በዓላት ጊዜ ከዛም ባሻገር ደግሞ በለቅሶ ሀዘን በደረሰባቸው ቤት እንደዚሁም በዚህ በቀብር ሰዓት ላይ የሚፈጸም የወንጌል አገልግሎት እጅግ በጣም ድንቅ ተአምር ሰርቷል። በዚህ እንደዚህ ደብር ማለት ነው። ስለ እውነት በዘንድሮ ዓመት ባለፈው የጥምቀት 2014 ዓመተ ምህረት ላይ በእግዚአብሔር መልካም ፈቃድ በተለያዩ ሚዲያዎችም share ለማድረግ ለመልቀቅ ሞክረናል። በአይናችንም ያየነው ነው። በቪዲዮም በፎቶም ለቀናል። አሁንም በስም ዝርዝር ሁሉ አለና 195 ሰው ከዛም በላይ በአንድ ቀን እየተማሩ የቆዩ ምዕመናን ተጠምቋል። ከዛ በኋላ የመጡ እጅግ በጣም ብዙ ናቸው። ሰሞኑን አንድ የለቅሶ አገልግሎት ነበረ። ሮብ ቀን ከነመምህር ሲሳይ ጋር ሌሎችንም ወንድሞችን ይዘን መጥተን አገልግለን በሄድን ማግስት ጠዋት ምስክርነት እየሰጡ ሁላችሁ
ቤተሰባቸው 9 ሆነው ምስክር የሰጡት
9 ሆነው መጥተው ምስክርነት የሰጡት ማለት ነው። ስለዚህ በማግስቱ አንድ ሰው ሙሉን ቤተሰብ ይዞ 9 ቤተሰብ ይዞ ወደ ቅድስት ቤተክርስቲያን ተቀላቅሏል። ሌሎቹም ሁሉ ቀድሞ ጥላቻ የነበራቸው ለዚች ቤተክርስቲያን ይህችን ቤተክርስቲያን የማያውቋት ግንዛቤ የሌላቸው ጥላቻ የተነገራቸው የሌላ ብሔር ሃይማኖት ነው፣ የአማራ ሃይማኖት ነው፣ የእንዲህ አይነት ሃይማኖት ነው እያሉ የሚሰብኩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የሁሉ መሆኑን ተገንዝበው ወንጌልን እንደምናስተምር እግዚአብሔርን የምናምን መሆናችንን አውቀው ተረድተው የመጀመሪያው ከመሳደብ፣ ከመጸየፍ፣ ከሌላ ከሌላ ታቅበዋል። ቀጥሎም ደግሞ የዚችን ቤተክርስቲያን አገልግሎት ወንጌል በትኩረት እየተከታተሉ ይገኛሉ። ለምሳሌ በለቅሶ ያለው አገልግሎት እጅግ በጣም ታላቅ ተጽዕኖ እየፈጠረ ያለ አገልግሎት ነው። በዚህ አገልግሎት ላይ ራሳቸው መናፍቃን ምንድነው የሚሉት? በእገሌ ለቅሶ ላይ መጥቶ የሰበከው አገልጋይ፣ የሰበኩ አገልጋዮች፣ የዘመሩ ዘማሪያን፣ እንዲመጡልን እንፈልጋለን ብለው በእውነት ፕሮቴስታንቶቹ ራሳቸው እገሌ ይምጣ እገሌ ይምጣ እያሉ ተዘጋጅተው ደብተር ይዘው ማስታወሻ ይዘው እስክሪብቶ ይዘው እየጻፉ በስልካቸው እየቀረጹ የሚማሩበት ሁኔታ አለ። ከዛም ባሻገር አገልግለን ስንመለስ ምሳን ጋብዛችሁ ቡና ጠጡ የሚሉን ሁሉ አሉ።
ስንመጣ አማንያኑ ማለት ነው።
አዎ፣ የሌላ ቤተ እምነት ሰዎች የኛን አገልግሎት እጅግ በጣም ከመውደዳቸው የተነሳ ኑ ቁርስ ብሉ እያሉ ጠብቀው ቁርስ የሚጋብዙን አሉ። መምህር ምስክራችን ናቸውና እነዛ ሰዎች ዛሬ ላይ ተመልሷል። ብዙ ሰዎችን አገልጋዮች ሁሉ ሳይቀሩ አስቀድሞ ብዙዎችን ወደኛ ከላኩ በኋላ አሁን አሁን ላይ ደግሞ እነሱ እየመጡ በመምጣት ላይ ያሉ አሉ። ስለ እውነት ከዚህ ቤተክርስቲያን በአሁን ሰዓት ላይ የሚወጣ የለም። ስለ እውነት አንድም ሰው አልወጣም። አንድም ሰው ማለት ነው። እየመጣ ያለው ቁጥር ግን እጅግ በጣም ብዙ ነው። እግዚአብሔር ታላቅ ድንቅ ታምራትን እየሰራ ነው። ይሄ ከሌላ ቤተ እምነት የሚመጡት ማለት ነው። ከዚህም ባሻገር ደግሞ ከባዕድ አምልኮ እየተመለሱ ያሉ የተመለሱ መመለስ ብቻ አይደለም፣ ሌሎችን ሰዎችን ጭምር ይዘው የተመለሱ አሉ። ይታወቃል። እዚህ አርጬ የሚባል
እንደው እዚሁ ላይ ይሄ የተመለሱት አባት ቦታ ሁሉ ሰጥተው ቤተክርስቲያን ስሩበት እንዳለ ሁሉ እያጫወታችሁ ነበርና እስኪ እሱንም ሰፋ አድርገው ለተመልካች ያደርሱልን።
መልካም። እኒህ አባት ቦታውን ብቻ ሳይሆን ከ100 ሰው በላይ መዝግበው ከ100 ሰው በላይ መዝግበው ቀጥሎ ደግሞ መሬታቸውን ሰጥተው ቤተክርስቲያን ስሩበት፣ ይሄ የጣዖት አምልኮ እየተመለከ የነበረበት ስፍራ፣ የባዕድ አምልኮ ሲመለክበት የነበረው ስፍራ እግዚአብሔር ይመለክበት ብለው ራሳቸውን ሰጥተው መጀመሪያ፣ ቀጥሎ መሬታቸውን ሰጥተው፣ ከዛም ባሻገር ደግሞ ዙሪያቸው ላይ አካባቢያቸው ላይ ያለውን ሰው ሁሉ ቀድሞ በባዕድ አምልኮ ስራ የሚያውቋቸውንና የሚተባበሯቸውን ሁሉ ሳይቀር መዝግበው ወደዚህ ቤተክርስቲያን መጥቷል። እንደ እግዚአብሔር መልካም ፈቃድ ከሰበካ ጉባኤው ጋር እንደዚሁም ከሀገረ ስብከቱ ጋር እየተነጋገርን እንገኛለን። እዛ ቦታ ላይ ቤተክርስቲያን ለመስራት እቅዱ አለን ማለት ነው።
በጣም የሚደንቅ ነው። እንግዲህ በእውነት ሊቀ ካህናት ብዙ ስራ እየሰራችሁ ያላችሁ አባቶች ናችሁ። እግዚአብሔር አምላካችን እድሜና ጤናውን አብዝቶ ይስጥልን፣ የአገልግሎት ዘመናችሁን ያርዝምልን። ከዚህ የበለጠ ደግሞ እንዲህ አስደናቂ ስራዎችን እየሰራችሁ እኛም ደግሞ ለተመልካቾች የምናደርስበትን መንገድ ለማመቻቸት እንሞክራለን። እንደዚህ አይነት ድንቅ ስራዎች እንደተባለው ትናንት ከኛ ነበረ እየፈለሰ ሲሄድ የነበረው፣ አሁን ላይ ደቡብ ላይ ግን እየተሰራ ያለው ስራ የሄዱብንን ከማምጣትም በዘለለ በጣዖት አምልኮ የነበሩትን ሁሉ ወደኛ ቤት የማምጣቱ ስራ በሚገባ እየተሰራ እንደሆነ እያየን ነውና ከዚህ በበለጠ እንድንሰራ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። እንግዲህ ተመልካቾቻችን እንደው ተጨማሪ መጨረሻ የሚያስተላልፉት መልእክት ካለ ተመልካቾቻችን ያሰሙልንና።
መልካም ነው። እንግዲህ ያው እስካሁን ድረስ በልማት ዙሪያ በዚህ ደብር ላይ የተሰሩ ስራዎችን በአጭሩ ለማንሳት ሞክረናል። ሌላው ደግሞ በስብከተ ወንጌል ዙሪያ ከተሰሩ ስራዎች አንጻር ወደዚህ ቤተ እምነት የመጡ ሰዎችንም ለማንሳት ሞክረናል። እንደ እግዚአብሔር መልካም ፈቃድ ደግሞ አሁንም በልማትም ዙሪያ እንደዚሁም በወንጌል አገልግሎትም ዙሪያ ስራ የመስራት ከሰበካ ጉባኤ ጋራ የረጅም ጊዜ እቅድ አለንና በቀጣይ ጊዜ በቀጣይ ዓመት ላይ ደግሞ አሁን በያዝነው በጀት ዓመት እንደ እግዚአብሔር መልካም ፈቃድ መጀመሪያ ህንጻ ስላሴ ላይ የመስራት እቅድ አለን። እስካሁንም እየሰራን ነው። ባይበልጥ ደግሞ ነገ ለአውደ ምሕረት የሚበቁ ወንጌልን የሚያስተምሩ እጅግ በጣም አገልግሎታቸውን አስፍቶ የሚያገለግሉ ተተኪ መምህራንን ለማፍራት እቅዱ አለ። እንደዚህኛውም ደብር እንደዚሁም ደግሞ እንደ አጠቃላይ እንደ ወረዳ ቤተ ክህነትም ማለት ነውና ይሄን ቦታ ማዕከል አድርገን ከየደብሩ ከአስሩም ቢያንስ ሶስት ሶስት ሰው አራት አራት መርሃ ግብር የመምራት የማስተማር አቅሙ ያላቸውን ፍላጎቱ ያላቸውን አምጥተን አንድ ማዕከል ላይ አሰልጥነን እንደዚሁ የገጠሪቱን ቤተክርስቲያን እንዲያገለግሉ የማድረግ እቅዱ አለንና ከዚህ አንጻር በዚህ ስራ ለመሳተፍ በረከት ለማግኘት የገጠሪቱን ቤተክርስቲያን አንድ ቀን ሁለት ቀን ጉባኤ አድርገን ከመሄድ ባሻገር ደግሞ በዘላቂነት ቤት ለቤት እየዞሩ የሚያስተምሩ ካህናትን፣ ዲያቆናትን እንደዚሁም ደግሞ የሰንበት ትምህርት ቤት ወጣቶችን ለማብቃት እቅዱ ስላለን በዚህ ዓመት ላይ ድጋፍ እንድታደርጉን ለማሳሰብ እወዳለሁ። ሌላ ከልማት አንጻር የጃጁራ ቅዱስ ገብርኤል ቤተክርስቲያን ግቢው እጅግ በጣም ሰፊ ነው።
እግዚአብሔር ቢረዳን አሁን እየተሰራ ያለው የሰንበት ትምህርት ቤት አዳራሽ ካለቀ በኋላ ወፍጮ ለመትከል እናስባለን። በዘላቂነት ገቢ ከዚሁ የምናገኝበት እንዲሆን፣ ሌላው ደግሞ የሚከራዩ ቤቶችን በዙሪያ ለመስራት እቅድ አለን። ከዚህም ባሻገር ደግሞ ዘመናዊ ትምህርት ቤት እንደዚሁም አዳሪ መንፈሳዊ ትምህርት ቤትን በመስራት ቅድስት ቤተክርስቲያን አንደኛው በገቢ ራሷን እንድትችል፣ ሌላውም ደግሞ በስነ ምግባር የታነጸ ትውልድን ለማፍራት እቅዱ፣ ሀሳቡ፣ አላማው ስላለን በዚሁ መደገፍ ይቻላል። በዚህ አይነት ሁኔታ የመስራት ፍላጎት እቅድ አለን። እንድንተጋገዝ እንድንተባበር ለማሳሰብ ነው። ግን ማስቀደም አለብን ብለን የምናስበው አሁን ከበስተጀርባችን ያለው የቤተ ክርስቲያን ይዞታ አለ። ቀድሞ የነበሩ አባቶች፣ ቀድሞ የነበሩ ሰዎች ባለማወቅ በጥቂት ነገር ቤተክርስቲያኒቷን የጠቀሙ መስሏቸው የቤተ ክርስቲያንን ይዞታ መሬት አሳልፎ የሰጡ ነበሩና አሁን ያ መሬት በሌሎች ግለሰቦች በቤተ ክርስቲያን ፊት ለፊት አሁን ማየት ይቻላልና ተይዞ ያለ አለ። ባለፈው መንግስት ከላይ ጀምሮ በወረደልን መመሪያ መሰረት ከፌዴራል መንግስት እስከ ክልል፣ ከክልል እስከ ዞን፣ ከዞን እስከ ወረዳዎች ብሎም እስከ ቀበሌ በተላለፈው መመሪያ መሰረት ከቤተ ክርስቲያንና ከመንግስት ጥምር ኮሚቴ ወይም ግብረ ኃይል ተዋቅሮ እንደዚሁ ከሰበካ ጉባኤም ጋራ በመነጋገር ያስወሰናቸው ውሳኔዎች አሉና የቤተ ክርስቲያንን ይዞታ ካሳ ከፍለን መመለስ እንድንችል ማለት ነውና በወቅቱ 1 ሚሊዮን ብር ነው። መምህር ታደሰ ያግዙኛል በዚህ ጉዳይ። አሁን ላይ ደግሞ ጊዜውም ሁኔታውም ያለው ነገር እጅግ በጣም ከፍ ብሎ እየጨመረ ያለ በመሆኑ ዋጋውም ይጨምራል ብለን እናስባለን እና ለዚሁ አካውንት ከፍተን ኮሚቴ አዋቅረን እንቅስቃሴ እየጀመርን ስለሆነ ይህችን አሁን ከፊት ለፊት ያለውን መሬት ማስመለስ ብንችል፣ ቤቱን ማስመለስ ብንችል በቋሚነት ቤተክርስቲያኒቱ እጅግ በጣም የምታገኘው ጥቅም ይኖራታል። ከዛም ባሻገር ደግሞ የራሷን ይዞታ ማስከበሩ ራሱ ትልቅ ነገር ስለሆነ በዚሁ ማገዝ መተባበር ቢቻል የሚል ሀሳብ ነው የማቀርበው። እንደ አጠቃላይ ደግሞ በወረዳችን ብሎም በሀገረ ስብከታችን በተለያዩ አካባቢዎች እየተሰሩ ያሉ ስራዎች አሉና በዚህ ተጠናክረን ብንቀጥል፣ በባዕድ ሀገር ያላችሁ ወንድሞቻችን እህቶቻችን ያላችሁበት ሁኔታ እጅግ በጣም የማይመች ቢሆንም ደግሞ እግዚአብሔር ከብዙ አይነት መከራና ከብዙ አይነት ጭንቀት ጠብቋችሁ በእሳት መካከል እንድታልፉ፣ በውሃ መካከል እንድታልፉ፣ አውሬውን አሸንፋችሁ እንድታልፉ፣ በጥይት መካከል እያለፋችሁ እግዚአብሔርን እንድታገለግሉ እያደረጋችሁ ያለው እግዚአብሔር ነውና ይሄንን ባለመዘንጋት እጅግ በጣም ድንቅ ስራ እየሰራችሁ ነው። እናንተ ጋር ሀብት አለ፣ እኛም ጋር ሀብት አለ። እናንተ ጋር ያለው ጸጋና እኛ ጋር ያለው ጸጋ አንድ በመሆን አካባቢው ላይ እየተሰራ ያለው አባቶችን ማገዝ፣ ሀገረ ስብከትን፣ ወረዳ ቤተ ክህነትን፣ ሰበካ ጉባኤን በማገዝ እየተሰራ ያለው ስራ እጅግ በጣም ትልቅ ስራ መሆኑን ሳንዘነጋ አሁንም ደግሞ አቅማችን የፈቀደውን ሁሉ ማህበራት ይህንን ድምጽ የምትሰሙ ሁላችሁም በመተጋገዝ በመተባበር ቅድስት ቤተክርስቲያናችንን እንድናገለግል፣ በተለይም ደግሞ ሀዲያ አካባቢ ያሉ ቤተክርስቲያናትን ማገልገል እጅግ በጣም ትልቅ ዋጋ ያለው መሆኑን ሁላችሁም እንድትገነዘቡ እፈልጋለሁኝ። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ መምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዝምልን፣ በእድሜ በጸጋ ይጠብቅልን። እንግዲህ አቤት ወዴት ብለው በወጣትነት እድሜዎት እየሮጡ ያሉ ታላቅ አባት ነዎትና ከዚህ የበለጠ ስራ እንዲሰሩ እግዚአብሔር አምላካችን በጎ ፈቃድ ይሁንልን። እንግዲህ ተመልካቾቻችን ሀዲያና ስልጤ ሀገረ ስብከት ሲታሰብ በተለይ ሆሳዕና ብለን ደግሞ ስንጠራ የመናፍቁ የፕሮቴስታንቱ መሰረታቸው ነውና ይህንን ስለዚህ መሰረታቸውን ለማድረግ ከኛ የሚጠበቀው ልጆቻችን መጠበቅ እንደገና ደግሞ የሄዱብንን ማምጣት ነውና በውስጥ ሀገርም በውጭ ሀገርም ያላችሁ ከዚህ ያሉ አባቶቻችን መምህራን በዚህ ልክ እንግዲህ እስከ መስዋዕትነት ድረስ ነው በየበረሃው በየገጠሩ በእግራቸው እየተጓዙ እየሰሩ ያሉትና እኛ ደግሞ ይሄን እየተከታተልን ያለን በሰው ሀገር ያላችሁ በሀገር ውስጥም በሀገር ውጭም ያላችሁ እንዲህ አይነቱን አገልግሎት እንድታግዙ አደራ ለማለት እንወዳለን። ስለነበረን ጊዜ ሁሉ የአባቶቻችን አምላክ እግዚአብሔር ዛሬም ዘወትር የተመሰገነና የተወደሰ ይሁንልን። ከዚህ የበለጠ ስራ ሰርተን ደግሞ እንድናተርፍበት ርስቱን መንግስቱን እንድንወርስ እግዚአብሔር አምላካችን በጎ ፈቃድ ይሁንልን። የታቀዱት እቅዶችን ቀጣይ በተግባር ገልጸን በተግባር ጀምረን ቀጣይ ደግሞ አምና እንዲህ አቅደን ነበር፣ አሁን እንዲህ ሰርተናል፣ አምና 102 200 የሚሆኑ አማኙ ኢአማንያንን አምጥተናል። ዘንድሮ ደግሞ ወደ 300 ወደ 400 የሚሆኑትን አምጥተን ለቀጣይ ይህን አምጥተናል ብለን አስደናቂ ዜና እንድንናገር እንድናወራ እግዚአብሔር አምላካችን በጎ ፈቃዱ ይሁንልን። አገልግሎታችሁን ይባርክ፣ ይቆየን። ወስብሐት ለእግዚአብሔር።